የደቡብ ኢትዮጵያ ክልል 19ኛውን የብሔሮች ብሔረሰቦችና ሕዝቦች ቀን በዓልን ለማክበር በ18ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በዓል ማጠቃለያ ላይ እድሉ ሲሰጠው በዓሉን በላቀ ደረጃ ለማክበር ውጥን ይዞ መነሳቱን የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ተናግረዋል። ይህንን ለማድረግ እየተሰሩ ያሉ ተግባራት በጥሩ ደረጃ ላይ እንደሚገኙ በአብይ ኮሚቴ መገምገሙንም ተናግረዋል።
19ኛውን የብሔር ብሔረሰቦችና ሕዝቦች ቀን በዓልን በተመለከተ ከባለፉት በዓላት በተወሰነ በይዘትም በዝግጅትም የተሻለ ለማድረግ በክልል ደረጃ የተቋቋመ አብይ ኮሚቴ የራሱ እቅድ አዘጋጅቶ በስሩ ደግሞ ወደ ስምንት የሚሆኑ ንዑሳን ኮሚቴዎች እስካሁን ድረስ በጣም ሰፋ ያሉ ስራዎችን እያከናወን ቆይተናል። የዝግጅት ምዕራፍ ስራዎቻችን በእጅጉ በጣም የተሳካ ተግባራትን አከናውነናል። በብሔራዊ ደረጃ የፌዴሬሽን ምክር ቤት አስተባባሪ ሆኖ የሚያዘጋጅ በዓል ስለሆነ የፌዴሬሽን ምክር ቤት የሚያዘጋጀው እቅድ ጋር የእኛን የክልል እቅድ አንድ ላይ አዋህደን ስራው እንዴት እየተመራ ነው፣ ምን ጥንካሬ ጎኖች አሉ፣ በድክመት የሚታዩ ምንድን ናቸው የሚለውን በመለየት ባካሄድነው ግምገማ በጣም ጥሩ ደረጃ ላይ እንደምንገኝ ነው የተገመገመው። በዋናነት ግን በቀሪ ጊዜ ሊሰሩ የሚችሉት ተግባራት በተለይ ቀጣይ 10 ቀን ውስጥ መፈጸም ያለብን ከአንድ ሳምንት በፊት ሊተገበሩ የሚገቡ ጉዳዮችን ለይተን በድርጊት መርሃ ግብርም እንዲሁም ደግሞ የኮሚቴ አባላትንም የማሰባጠር አዳዲስ አባላትን የማስገባት ተግባር በብቃት መረባረብ አለብን ብለን ወስነናል።
በዓሉ በስድስቱ ማዕከላት ይከበራል ያሉት ርዕሰ መስተዳድሩ እንግዶች በሚያልፉባቸው የክልሉ ከተሞችም በልዩ ድምቀት ለማክበር እየተሰራ ነው።
በስድስቱም የክልል ማዕከላት በልዩ ሁኔታ ይከበራል። በተለየ ሁኔታ ደግሞ ከወላይታ ሶዶ ከተማ ላይ የባህል አምባሳደሮች ሲመጡ እዛ አቀባበል ተደርጎ እዛ አድሮ በማግስቱ ነው ወደ አርባ ምንጭ የሚመጡት። ስለዚህ ወላይታ ሶዶ ላይ አንድ ቀን ቆይታቸው በጣም ያማረ የተሳካ እንዲሆን ለማድረግ በቂ ዝግጅትም አድርገናል። እንዲሁም ደግሞ መጥቶ የሚያርፉበት የመጨረሻ ምዕራፍ ወይም ደግሞ ኩነት የሚካሄድበት በዚህ ስቴዲየም፣ ከዛም አልፎም ደግሞ በሲምፖዚየም የሚካሄድበት አዳራሽና አጠቃላይ እንግዲህ ኩነቱ በጣም ያማረ እንዲሆን በዋናነት መልእክቱ ለብሔራዊ መግባባት የብሔር ብሔረሰቦች ቀን በዓል አከባበር ሊያበረክት የሚገባ አስተዋጽኦን ማዕከል አድርገን የምንሰራቸው ስራዎች ከበዓል ወይም ደግሞ ከኩነት ባለፈ ተጨባጭ ለውጥ የሚያመጣ ጉዳይ ላይ አጽንኦት ልንሰጥ ስለሚገባን ያንን ያማከለ ተግባር ያከናወን የምንገኘው።
መሰል ሁነቶች ለመሰረተ ልማት መስፋፋት ጉልህ አበርክቶ አላቸው።
ትልቁ የዚህ በዓል ትሩፋት የመሰረተ ልማቶችና ሌሎች ልማት ስራዎች መነቃቃትን ፈጥሯል። የበለጠ በቀሪ ጊዜ ከተማዋን የማስዋብ፣ መሰረተ ልማት ጥገና እንዲሁም ደግሞ አንዳንድ በጣም ወሳኝ የሆኑ ስራዎችን የአርባ ምንጭ ከተማ ነዋሪዎችንና የጋሞ ዞን አስተዳደር እንደ ክልል መንግስትም በጋራ ተረባርበን የምንሰራቸው ስራዎች ላይ ቀንና ማታ ተረባርበን ሊጠናቀቁ የሚገቡ ተግባራትን ማጠናቀቅ አለብን የሚል እቅድ ከልሰናል።
በዓሉ የክልሉን አቅሞች ለመላው ኢትዮጵያውያን አጉልቶ ለማሳየት እገዛው የላቀ ነው ያሉት ርዕሰ መስተዳድሩ ይህንን እድል የክልሉ ሕዝብ ተጠቅሞ የክልሉን ጸጋዎች ማሳወቅ አለበትም ብለዋል።
ደቡብ ኢትዮጵያ ክልል አዲስ የለውጡ ትሩፋት በለውጡ መንግስት በህዝብ ጥያቄ የህዝብ ጥያቄ በህዝቡ ተሳትፎ የተመለሰ እውነተኛ ዴሞክራሲን በተጨባጭ እንደ ኢትዮጵያ ለእውነተኛ ዴሞክራሲ ምሳሌ የሆነ ክልል ነው። የደቡብ ኢትዮጵያ ክልል የመቻቻል ተምሳሌት፣ የብልጽግና ተምሳሌት፣ የሰላም ተምሳሌት እናድርግ ስንል በምክንያትና በተጨባጭ መረጃዎች ስለሆነ ክልሉ ምን አለው የሚለውን አንደኛ በህዝብ ውስጥ ያለውን እሴቶችን በበለጠ ሁኔታ የማሳወቅ፣ የማጎልበት፣ የማስተላለፍ፣ ሁለተኛ የባህላዊና ተፈጥሯዊ እሴቶችን ህዝቡ ተጠቅሞ ለሀገረ መንግስት ግንባታ እያበረከተ ያለውን አስተዋጽኦ የሚማርበት፣ የሚያውቅበት፣ ሌሎችም ደግሞ የሚካፈሉበት ሁኔታ በኤግዚቢሽንም ጭምር የምንፈጥረው እንደተጠበቀ ሆኖ ክልሉ ይህ ጸጋ አለው ብሎን ለማስታወቅ ትልቅ ፋይዳ አለው። በኢኮኖሚም ባለፈው የሚዲያ ቡድን መጥተው በተወሰኑ ዞኖች ያለውን ጸጋ አይቶ ተመልሰዋል። ከምንም በላይ የቱሪዝም፣ በግብርናው፣ በኢንዱስትሪ ያለውን ጸጋ የግሉ ባለሀብት ገንዘባቸውን፣ እውቀታቸውን፣ አቅማቸውን አምጥተው ኢንቨስት አድርገው እንዲሰሩ ምን ያክል ምቹ ክልል እንደሆነ፣ ለስራ ተመራጭ ክልል እንደሆነ፣ ሰላሙ ያለው ክልል እንደሆነ በዚህ አጋጣሚ የማስተዋወቅ፣ ክልሉን በደንብ ለሰው ለመግለጽ የሚያስችል አቅም አለ።